ሰላም ወገኖቼ፣ እንደምን አላችሁ? ጥያቄ እያቀረባችሁ ያላችሁ እንቀጥላለን። ወደፊት እግዚአብሔር በዚህ መንገድ ብዙዎችን እንትን እንላለን። ለዛሬው የመጀመሪያውን የቀረበውን ጥያቄ መልሳለሁ። ይህም ጥያቄ የመጣው ዘፍጥረት ምዕራፍ 4 ላይ ነው። ዘፍጥረት ምዕራፍ 4 እንደሚናገረው አዳም እና ሔዋን ሁለት ልጆችን ወለዱ። አቤልና ቃየንን ወለዱ። ቃየን ተነስቶ በወንድሙ ላይ ወንድሙን ገደለው ይላል። ወንድሙን ከገደለው በኋላ ቃየንም ከእግዚአብሔር ፊት ወደ ኖድ ምድር ኮበለለ ሄደ ይላል። ከሄደ በኋላ በዚሁ ምዕራፍ ላይ ቃየንም ከእግዚአብሔር ፊት ወጣ፣ ከኤደንም ወደ ምስራቅ በኖድ ምድር ተቀመጠ። ቃየንም ሚስቱን አወቀ፣ ጸነሰችም ይላል። እና ቃየን ሚስቱን ያገኛት የት ነው? ከእናትና ከአባቱ ርቆ ሄደ። ከእግዚአብሔር ፊት ርቆ ወደ ሌላ ቦታ ሄደ። በዛ ሰዎች ነበሩ ማለት ነው የሚል ነው ጥያቄው። ሚስቱን የት ነው ያገኛት የሚል ነው። እንግዲህ ጥያቄው በጣም ጥሩ ጥያቄ ነው። ከአሁን በፊት በተለያዩ አጋጣሚዎችም ተጠይቄዋለሁ። ሰውም ሲጠየቅ ሰምቻለሁ። በተለይም ደግሞ ሙስሊሞች ዶክተር ዛኪር ናይክ እና አህመድ ዲዳት እንዲሁም ሻቢር አሊ ይህንን ጥያቄ ደጋግመው በመጠየቅ መጽሐፍ ቅዱስ የመጀመሪያ ፍጥረቶች እንዳልሆኑ ሌላ ፍጥረት እንዳለው እግዚአብሔር ሌሎች ህዝቦች ከአዳምና ከሔዋን ውጭ ሌሎች ህዝቦች እንደነበሩ ይመስላል እና በዛ እንትን ይላሉ። ኤቲስቶች ራሳቸው በዚህ ዙሪያ ጥያቄ ያቀርባሉ እና መጽሐፍ ቅዱስን ዋጋ ለማሳጣት ወይም ጥረት ያደርጋሉ። በ1925 ዓመተ ምህረት የቴኔሲና የአገልጋዮች የፓስተሮች ክርክር በተደረገው the Monkey Trial ተብሎ ወይም ደግሞ የዝንጀሮ ፍርድ፣ ወደ ፍርድ ዝንጀሮዎች፣ ምክንያቱም እነዚህ ኤቲስቶች ለመጀመሪያ ጊዜ መጽሐፍ ቅዱስን attack ያደረጉበት ወይም ደግሞ በመጽሐፍ ቅዱስ ላይ የተነሱበት ጊዜ ነው። እና ለፓስተሩ በአሜሪካ ቲቪ በተላለፈው በዛን ወቅት ለፓስተሩ የቀረበው ጥያቄ ሚስት ቃየን ሚስቱን የት አገኘ ሲል ፓስተሩ ደግሞ እኔ አልጠፋችብኝም፣ አንተ እዛ ከጠፋችበት ሄደህ ፈልግ ብሎ ለኢአማኙ ለምንድን ነው ለከሃዲው መልስ ሰጠ እና ያን በቴሌቪዥን ተላለፈ። በጣም በጣም አስነዋሪ ነበር እና ብዙ ሰው መጽሐፍ ቅዱስ መልስ የለውም በማለት እንትን አሉ። እና የት አገኛት ነው ጥያቄው። መጽሐፍ የሚለው አዳምና ሔዋን ሁለት ወንድ ልጆችን ወለዱ። ከዛ አንዱ በሌላው ላይ ተነሳና ገደለው ይላል። ሌላ አልነበረም ይላል። እንግዲህ አዳምና ሔዋን ነው። ታዲያ የት ተገኘ ነው ጥያቄው። ጥያቄው የት ነው የተገኘችው? የት ነው ያገኛት ሚስቱን? የት ነው ያገኛት? አወቀ ይላል ቁጥር 17 4:17 ላይ፣ ዘፍጥረት 4:17 አወቃት ይላል። ከምን አግኝቶ ነው ያወቃት ነው ጥያቄው። እንግዲህ ወገኖች መጽሐፍ ቅዱስን በምናጠናበት ጊዜ ቀስ ብለን ረጋ ብለን ማየትና ማጥናት፣ ወደፊት ወደኋላ ራቅ በሌላ ቦታ መልሱን ለማግኘት መሞከር ይገባናል። እንዲሁ በዛው በራሱ በተገለጠበት ጥያቄው በቀረበበት ዙሪያ ዝም ብለን እንትን ካልነ ልንስት እንችላለን። እነዚህ የማያስተውሉት እንደሚስቱት እኛም ልንስት እንችላለን። እና መጽሐፍ ይነግረናል። መልሱ ያለው በመጽሐፍ ቅዱስ ውስጥ ነው። ከመጽሐፍ ቅዱስ ውስጥ ለሚነሱ ጥያቄዎች መልሱን የምናገኘው በመጽሐፍ ቅዱስ በራሱ ነው። ምክንያቱም መጽሐፍ ቅዱስ የራሱ Dictionary ነው። የራሱም ደግሞ የ source ነው፣ ምንጭ ነው፣ የእውቀት ምንጭ ነው። ራሱ በአንድ ቦታ ላይ የጀመረውን በሌላ ቦታ ላይ ያስቀምጠዋል። ይህንን መልስ ለማግኘት ሌላ ቦታ እንሄዳለን። ዘፍጥረት ምዕራፍ 5 የአዳም የትውልድ መጽሐፍ ይሄ ነው ይላል። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው። የአዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው ይላል። እንግዲህ ሴትን በዚህኛው ዓመት እንደወለደው ነው። ከዛ ቁጥር 4 ላይ አዳምም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ ይላል። ስለዚህ እግዚአብሔር ቃየንና አቤልን ለመድኃኒት ልክ የማዳን እቅዱን እንትን ለማለት መረጠው እንጂ መረጣቸው ሁለቱን እንጂ አዳም ብዙ ልጆች እንዳሉት ነው የሚናገረው። ብዙ ተባዙ ምድርን ሙሉ ብሎ ያዘዘ እግዚአብሔር እንዲራቡ እግዚአብሔር አስቀድሞ በርን የከፈተ ትእዛዝን የሰጣቸው ጌታ እዚህ ላይ ይነግረናል። አዳም ሴቶችና ወንዶች ብዙ ልጆች ነበሩ። ግን እግዚአብሔር ከነዛ ውስጥ መካከል ለማዳን መንገዱ ለማዳን እቅዱ ሁለቱን መረጣቸው። አዳምና ሔዋን በኃጢአታቸው በመውደቃቸው ምክንያት ከዛ ከአዳምና ከሔዋን ልጆች መካከል ሁለቱን አውጥቶ ምሳሌ አድርጎ ሰጠን። ይህ በተለያየ ቦታ በመጽሐፍ ስንመለከት በአባቶች የእምነት አባቶች እንደዚህ ሁለት ሁለት ልጆች ሁለት ሁለት ልጆች እየሆኑ እናያለን። ኤሳውና ወንድሙ ያዕቆብ ሁለት ናቸው። ሁለት በአንዱ በኩሩን ሸጣ አንዱ እንትን አለው። ሁለት የሚቃረኑ እስማኤልና እንትን ሁለት እንደዚህ ሁለት ሁለት እያደረገ ያስቀምጣል እግዚአብሔር። ለምን እቅዱን የማዳን እቅዱን የገለጠበት መንገድ ስለሆነ ነው። ስለዚህ የራሱን እህት ነው ያገባ ማለት ነው። ምክንያቱም ሌላ እንትን የለም። ልክ አብርሃም እህቱን ሳራን እንዳገባ በዛን ዘመን በሽታም የለም፣ መርገምን እንደኛው ዘመን የበረታ አልነበረም። አንድ ሰው እስከ 900 ዓመት ድረስ ይኖር ነበር እና ምድር እየከፋች የተረገመች በመሆኗ እየከፋች እየተበላሸች ሄደች እና በዛን ወቅት እህቱን የገዛ እህቱን እንዳገባ፣ ምክንያቱም አዳም ብዙ ልጆች ነበሩት፣ ወንዶችና ሴቶች ልጆች ነበሩት ሲል እግዚአብሔር በዛ ላይ መልስን ይሰጠናል ማለት ነው። ስለዚህ የዛሬውን ጥያቄ መጀመሪያውን በእንደዚህ እናረጋለን። ጓደኞቻችሁን ጋብዙ። በሚቀጥለው በዚህ ጥያቄ አለ የምትሉትን በዩቱብ ይዛችሁ ቅረቡ። በሌላ በሁለተኛው ጥያቄ እስክንገናኝ የሁለተኛውን ጥያቄ ጠብቃለሁ። ከዛ አሁንም post አድርጉ። ደህና ሁኑ። እግዚአብሔር ከእናንተ ጋር ይሁን።